ዓለም አቀፍ ሚዲያዎች የተዘገበ የኩሽ ሕዝቦች ታሪክ ነው። የዶክመንተሪ ዘገባዎቹን ስብስብም እንዲህ አጠናከርነው። በሚያቃጥለው የሰሜን አፍሪካ አሸዋማ ምድር የታላቅ ሕዝቦች የጥበብ እጆች የዳሰሷቸው ቅርሶች፣ ያልቻሉ ነገር ግን ጊዜ ኃይልና ጉልበት ሲያገኙ ያጠፉት፣ ያፈረሱትና የነጠቁት ታሪክ፣ በፒራሚዶች ስር ያረፉ ጠንካራ ንጉሳንና ንግስቶች፣ ዛሬም ድረስ በታሪክ ፍራሽና ግርዶሽ ውስጥ ሆኖ ከጥላው ጀርባ የሚታይ ባለቀለም ቋንቋና ጽሑፍ፣ የኑቢያ የውልደት መሬት፣ ናይልን ተከትሎ የበቀለ ወርቃማ ስልጣኔ ኑቢያ። የኑቢያ ስልጣኔና ታሪክ ዛሬም ድረስ ለዓለም ምስጢርና ድብቅ ሁነት ነው። የጥንት ወንጀልና ክስተቶቹ መረጃዎች ከተሰደሩባት ምድር ሲፈለቀቁ፣ ድብቅ የመረጃ ቅሪቶች ሲወጡ፣
It looks as if someone has deliberately come and smashed this altar into many, many pieces.
ወረራና ውድመት፣ ከዚያም በመሬት ውስጥ የተቀበሩ የታሪክ ቅርሶች ጥናት ባለሙያዎች ምርመራ፣ የታሪክ ፍራሽ ቅሪቶቹ ሲገጣጠሙ የተረሳችውን ግዛት የመጨረሻዋን ቀን ሕይወት ለመመለስ ኑቢያ።
Nubia.
ይህ የኩሾች ምድር በጥንታዊቷ ግብፅ ደቡብ ምስራቅ አቅጣጫ ላይ የዛሬዋን ሀገረ ሱዳንን አካሎ ይገኛል። በጊዜና በሁነቶች ላይ ተመስርቶም ይህ መሬት የተለያየ ስያሜና መጠሪያ ተሰጥቶት እንደቆየም ታሪክና ጥናቶች ያሳያሉ። የጥንት የግብፅ መሬት ሰዎችም ይህን ምድር ኑቢያ ሲሉ ይጠሩታል። ይህም በቋንቋቸው ኑብ የሚለው ቃል ወርቅ የሚለውን ስያሜ ይገልጸዋል። በጊዜው ከዚህ ምድር ይገዙት የነበረው የወርቅ ማዕድን ልባቸውን ማርኮት ነበርና የወርቅ ከተማ ሲሉም ኑቢያ ብለው ጠሩት። ጥንታውያን ግሪክና ሮማውያን ደግሞ ይህን የኩሾች ክልል ኢትዮጵያ ሲሉ ይጠሩት ነበር። ኢትዮጵያ የግሪክ ቃል ሲሆን ጥቁርነታቸው መለያቸውና የራሳቸው ብቻ ቀለም መሆኑን አምነው ጥቁርነትን ክብር ሰጥተው የሚኖሩ ሕዝቦችን ለመግለጽና ጥቁርነታቸውን ለማጉደፍ የተጠቀሙበት ቃል ነበር። የተቃጠሉ ፊቶች መሬት፣ Land of the Burned Face።
Land of the Burned Faces.
ኩሻውያን በዚህ ግዛታቸው ውስጥ ሲኖሩም ከፊል አርብቶ አደሮችና ነጋዴዎች ነበሩ። የናይል ወንዝ ፍሰትን በመከተልም ከርማ በተባለችው ቦታ ላይ ታላቁን ሰፈራ አደረጉ። በዚህም ተፈጥሮን በማዳመጥና በመረዳት ክህሎታቸው ከበረሃማውና አሸዋማው ከከርማ ምድር ስር ያለውን የወርቅ ማዕድን አወጡት። ከክርስቶስ ልደት በፊት 17ኛው መቶ ዓመተ ዓለም አካባቢ በዚያ በረሃማ ምድር ከርማን ሀብታምና አብረቅራቂዋ ከተማ አድርገው ገነቧት። በጥበብ እጆቻቸው በዳሰሱት ምድር ላይም ለ1500 ዓመታት የዘለቀ ታላቁን ኩሻዊ ስልጣኔ አኖሩ። የጥበብ እጆቻቸው ውጤት የሆነችው ከርማ የግብፃውያንና መካከለኛው አፍሪካ የንግድ ማዕከል ሆነች። ኩሽ ለጥንት ግብፃውያን ወርቅና የተለያዩ የተፈጥሮ ሀብቶቹን ማቅረብ ጀመረ። ከክርስቶስ ልደት በፊት ከ1991 እስከ 1787 ዓመተ ዓለም ድረስም የተለያዩ የግብፅ መርከቦች የናይል ወንዝን ተከትለው የኩሾች ምድርን ደጋግመው ይጎበኛሉ። በዚህ ጉብኝታቸውም ወርቅ፣ ቆዳ፣ iron ወይም ከብቶችን ይዘርፋሉ። ካልተመቻቸው ደግሞ ይገዛሉ። በምላሹ ደግሞ የቢራ መጠጥና መሰል ነገሮች ለኩሽ ሕዝቦች ይሸጣሉ።
ከመካከለኛው አፍሪካ የሚመጡ የዝሆን ጥርስ፣ በባርነት የሚገዙ ሕዝቦችና የመሳሰሉትም በኩሽ ምድር ተሻግረው ወደ ግብፅ ያልፋሉ። ይህን የንግድ መስመር ለመውሰድና በራሳቸው ስር ለመዋል በማለምም ግብፃውያን መሪዎች በተደጋጋሚ የኩሽን ምድር በኃይል ለመውረር ሙከራ ያደርጉም ነበር። ኩሻውያንም ለሰላማዊ ግንኙነታቸው ታማኝነት ምልክት ይሆን ዘንድ በማለም የዝሆን ጥርስ፣ ሽቶ፣ ወርቅና የተለያዩ እንስሳትን በዓመት አንዴ በስጦታ መልክ ያበረክቱላቸው ጀመር። በዚህ ሂደትም ቀስ እያሉ ሁኔታዎች መልካቸውን ቀየሩና ኩሻውያን የወዳጅነት እምነታቸው ከክርስቶስ ልደት በፊት እስከ 1070 ዓመተ ዓለም ድረስ በግብፃውያን ቁጥጥር ስር እንዲውሉ አደረጋቸው። ሲቆይ ግን የግብፃውያን አመራር የኩሽ ሕዝቦችን በቁጥጥር ስር መዋል አልቻለም። ኩሻውያን የወዳጅነት እምነት ከሃጂ መሪዎቹን እውነት ገለበጡ። በዚህም በአካባቢው ግዛታቸውን ማስፋት ቻሉ። ከክርስቶስ ልደት በፊት 750 ዓመተ ዓለም ላይ ታላቁ የኩሽ መሪ ወታደሮቹን በላይኛውና ታችኛው የግብፅ ግዛት ላይ አሰማራ። ምድሪቱንም በቁጥጥሩ ስር አዋለ። ከኩሻውያን መዲና ኔፓታ በደቡባዊ እስከ ናይል ደለል 1200 ማይል ርቀት ድረስ ባለው ምድር ላይ ኩሽ ነገሰ። በዚህም ለ100 ዓመታትም የያኔውን የወዳጅነት እምነት የካዱት የግብፃውያን ሀገር በኩሻውያን አመራር ስር ዘለቀች። በዚህ ጊዜም ጥበብ የሚነድፈው የኩሻውያን እጆች ማራኪና ውብ ቤተ መቅደሶችንና ሐውልቶችን ገነቡ። ዛሬ ዓለም የሚደመምበትን የግብፃውያን ዕደ ጥበብ ሥራንም በዚያች ሞቃት አሸዋማ ምድር ላይ አስተዋወቁ። ከክርስቶስ ልደት በፊት 654 ዓመተ ዓለም አካባቢ በጊዜው በመካከለኛው ምስራቅ ታላቅ ወታደራዊ ኃይል የነበራቸው የሲሪያ ወታደሮች ያንን ምድር ወረሩት። በግብፅ ላይ የነበረው የኩሻውያን ኃያልነትም አበቃ። ከክርስቶስ ልደት በፊት 593 ዓመተ ዓለም ላይ ኩሻውያን ያደመቋትንና መዲናቸው የነበረችውን ኔፓታን ለቀው ወጡ። የናይል ወንዝን ተከትለውም 300 ማይል ርቀት ወደ ደቡብ አቅጣጫ በመጓዝ አዲስ መዲና መሰረቱ፣ ሜሮይ። በአጭር ጊዜ ውስጥም ሜሮይ የኩሾች የባህል ማዕከል ሆነች። ይህም ስፍራ የኩሻውያንን የጦር መሳሪያ ለመስራት አስፈላጊ በሆኑ የተፈጥሮ ማዕድናት እየበለጸገ ነበር። በዚህች በአዲሷ የኩሽ መዲና በሜሮይ ምድር ላይም የዓለምን ዓይኖችና ቀልብ የማረኩ በወርቅና በሌሎች ማዕድናት የተሰሩ ውብ ቅርጻ ቅርጾችና የዕደ ጥበብ ውጤቶች ተፈበረኩ። የጥበብ እጆቻቸውን የሚከተሉ የዓለማውያን እግሮችም ኩሽን ተከትለው ሜሮይ ላይ አረፉ። ሜሮይም የሌላው የአፍሪካ ሀገራት የሩቅ ምስራቅና የመካከለኛው ምስራቅ የንግድ ማዕከል ሆነች። ኩሻውያን የግብፅን ምድር ለቀው ከወጡ በኋላ ባረፉበት በረገጡት መሬት ላይ ታላላቅ ቤተ መቅደሶችን፣ ሐውልቶችንና ፒራሚዶችን መስራታቸውን ቀጠሉ። ሜሮይ ለ1000 ዓመታትም የኩሻውያን የባህል ማዕከል ሆና ዘለቀች። በአጎራባቿ በአፍሪካዊው በአክሱም ስርወ መንግሥት እስከተወረረችበት ጊዜ ድረስ። በቀጣዮቹ ምዕተ ዓመታትም የሜሮይ ቅሪት ሙሉ ለሙሉ ወደመ። ዛሬ የዓለም ምሁራን እንኳን ቀሪውን የሜሮይቲክ የአጻጻፍ ዘይቤ አንብበው መረዳት አልቻሉም። ይህን ማድረግ ተችሎ ዓለም እስኪረዳው ድረስም ጥንታዊው ቀዳሚውና ታላቁ የአፍሪካውያን የኩሽ ሕዝቦች ስልጣኔ ለዓለም ምስጢርና ተአምር ሆኖ ይቆያል።
To this day, scholars have still not been able to decipher or translate the Meroitic writing system. Until they do, most